እንዴት ናችሁ? እግዚአብሔር የተባረከ ይሁን። እንደገና ተገናኘን። ዛሬም ሌላ ክብር አለ፣ ሌላ ነገር አለ፣ ሌላ ኃይል አለ። ዕለት ዕለት ማለዳ ማለዳ አዲስ የሆነው አምላካችን እግዚአብሔር ዛሬም ሊጎበኘንና ሊጠይቀን ደግሞ ሊጎበኘን በመካከላችን ያለው፣ ሊባርከን በመካከላችን ያለው ጌታ የተባረከ ይሁን። ዘወትር ቅዳሜ ቅዳሜ ከምሽቱ 2 ሰዓት ጀምሮ በኢትዮጵያ ሰዓት አቆጣጠር የሚተላለፍላችሁ የ live ፕሮግራማችን ነው። ጌታ የተባረከ ይሁን። በፌስቡክ page ኣችን ፓስተር ዳኛቸው ኃይሉ /Reformation Army በሚለው፣ በዩቲዩብ page ኣችን Reformation Army በሚለው በፌስቡክ ቤታችን ታገኙናላችሁ። ጌታ ይባረክ። ካፍታ ደቂቃ በኋላ ተመልሰን እንገናኛለን።
ዛሬም ይሰራል፣ ዛሬም ይሰራል። ኦ ኦ ኦ ኦ ኦ፣ አምላኬማ ዛሬም ይሰራል። አምላኬማ።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። ይህ እንግዲህ መሰረት አውጥተን አሁን ሁለተኛውን ዙር ግንባታ ለመጀመር በዝግጅት ላይ ነው ያለነው፣ እየሰራን ነው ያለነው። ይሄ ደግሞ ሁለተኛው ዙር ግንባታ ደግሞ column የማቆም ስራ ነው። ምሰሶዎችን የማቆም ስራ እየሰራን ነው ያለነው። እንግዲህ የእግዚአብሔርን ቤት ምሰሶ እኔ አቆማለሁ በሚል ርዕስ አንድ ፕሮጀክት ጀምረናል። የእግዚአብሔርን ቤት ምሰሶ እኔ አቆማለሁ በሚለው ፕሮጀክታችን መሰረት የአንድ ምሰሶ ዋጋ 25,000 ብር ነው። ስለዚህ አንድ ምሰሶ እኔ አቆማለሁ፣ 25,000 ብር መስጠት እፈልጋለሁ የምትሉ፣ ይህንን የእግዚአብሔርን ቤት ምሰሶ በማቆም በእግዚአብሔር ቤት ስራ ላይ አስተዋጽኦአችሁ እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ይህንን የእግዚአብሔርን ቤት ምሰሶ ደግሞ በማቆማችሁ የስራው ጌታ እግዚአብሔር ይባርካችኋል።
Reformation Army ቤተክርስቲያን በጣም ትልቅ መሬት ሰጥቷቸው ግንባታ ጀምረዋል። 136 አካባቢ column ኦች ይቆማሉና አንዱ column 25 ሺህ ብር ዋጋ ያለው ስለሆነ እግዚአብሔር ከባረከን ላይ አንዳንድ column፣ ሁለት ሁለት column፣ ሶስት ሶስት column contribute ብናደርግ በአጭር ጊዜ
ሁላችንም ተባብረን የዚህን column ብንሸፍን የእግዚአብሔር ቤት ስራን ለማፋጠንና በዚህ የሚሰራውን የወንጌልን ስራ ደግሞ ማፋጠን እንችላለን።
ስለዚህ ቅዱሳኖች በዚህ ስራ ውስጥ እንድትሳተፉ በጌታ ፍቅር ጋብዛችኋል።
የእግዚአብሔርን ቤት እሰራለሁ፣ ለእግዚአብሔር ቤት አንድ column አቆማለሁ በሚለው በዚህ ፕሮግራም ላይ እናንተም ተሳታፊ እንድትሆኑ ግብዣ ልጋብዛችሁ ነው።
መሰረቱን ጨርሰው አሁን column እያቆሙ ነው ያሉ። የአንድ column ዋጋ 25 ሺህ ብር ነው። ዛሬ እኛም column ለማቆም ነው የመጣነው።
በውጭ ሀገር ያላችሁ፣ በኢትዮጵያ ውስጥ ያላችሁ ቅዱሳን ይህንን ጥሪ እናደርጋለን። ይህንን በምታደርጉበት ጊዜ ደግሞ column ኡ ላይ ስማችሁ ይጻፋል። የሕያዋን ሰራዊት ተሐድሶ ቤተክርስቲያንን ይህን ቤተክርስቲያን ይህን ስራ አንድ column በማቆማችሁ የ column ኡ ግርጌ ላይ ስማችሁ ይጻፋል። ለእናንተ ይህን ታሪካዊ ስራ በመስራታችሁ ደግሞ ጸሎት ይደረግላችኋል። ይህን በማድረጋችሁ ደግሞ እግዚአብሔር የእናንተን ቤት ይሰራል።
ዛሬም ይሰራል።
እንደገና ተገናኘን። ጌታ የተባረከ ይሁን። ዛሬ ቸርዬ ነው መካከላችን ያለው። ወድሃለሁ፣ በጣም ወድሃለሁ። ሃሌሉያ፣ ተባረክልኝ። በጣም መልካም ሰው ነው። ይነካኛል፣ ደስ ይለኛል፣ መንፈስ አለው። በውጭ ሀገር ያላችሁ፣ በሳውዝ አፍሪካ ያላችሁ፣ በካናዳ ያላችሁ፣ በአሜሪካ ይህንን ፕሮግራም የምትከታተሉ የቤተ ክርስቲያን መሪዎች ልትሆኑ ትችላላችሁ። ቅዱሳን፣ በጣም የተባረከ ወንድማችን ነው። በጣም ቤተ ክርስቲያናችን ሲመጣ የሚነካን የሚባርከን ነው። እግዚአብሔር የተባረከ ይሁን። ሃሌሉያ። እሱን ደግሞ ስታገኙት በጣም ያንጻችኋል፣ ይባርካችኋልና በዚሁ ድንቅ ሰው እንደሆነ ልነግራችሁ ስለፈለግኩ ነው። ጌታ ይባረክ። ወዳችኋለሁ። በገና ደርዳሪያችን መልካም እያለ ሰራዊቶች አሉ ደግሞ እዛ ጋር፣ ወዳችኋለሁ። ሃሌሉያ። ድንቅ ጊዜ ነው ዛሬ። ከቸሬ ጋር ድንቅ አምልኮ እናመልካለን። ከዛ ሃሌሉያ ለነፍሳችሁና ለሕይወታችሁ እረፍት የሚሆን ቃል ዛሬ ከአፌ ይወጣል። እግዚአብሔር ሰጥቶኛል። ይህንን ቃል share አደርጋችኋለሁ፣ ጸልይላችኋለሁ። ዛሬ የአንድ ሰው ነፍስ ታርፋለች። የአንድ ሰው ነፍስ እረፍት ውስጥ ትገባለች። ሃሌሉያ። ቃሉን በኋላ እግዚአብሔር ይሰጠናል። አሁን ወደ አምልኮ እንሄዳለን። ጌታ የተባረከ ይሁን። እንቀጥላለን አምልኳችንን። ሃሌሉያ። ክብር ይሁንለት። በያላችሁበት ቦታ ከፍ አድርጉት ይህን ድንቅ ጌታ።
ሃሌሉያ፣ ሃሌሉያ። እናመሰግንሃለን ኢየሱስ። እንዴት አልፈዋለሁ ያልኩትን ያንን ቀን፣ ክንድህ አሻገረ አለፍኩት።
ቀን ዛሬስ ተረዳሁ፣ ቆምኩኝ እንደገና፣ ቀና አልኩኝ ካንገቴ፣ ታለፈ ያ ዘመን፣ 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 ሃሌሉያ፣ ታለፈ ያ ዘመን፣ ታለፈ ያ ዘመን፣ ታለፈ ያ ዘመን፣ ታለፈ ያ ዘመን። እንደ እናትም ሆነ ከእናትም በላይ ብዙ አድርጎልኛል ኢየሱስ ኤልሻዳይ። እንደ አባትም ሆነ ከአባትም በላይ ብዙ አድርጎልኛል ኢየሱስ ኤልሻዳይ። እንደ እናትም ሆነ ከእናትም በላይ ብዙ አድርጎልኛል ኢየሱስ ኤልሻዳይ። እንደ አባትም ሆነ ከአባትም በላይ ብዙ አድርጎልኛል ኢየሱስ ኤልሻዳይ። መልካሙ የአምላኬን ፊት በጽኑ ፈልጋለሁ፣ ማልጄ በማለዳ ወደ እርሱ እመጣለሁ። መንፈሱ እየሞላ ዘይቱንም ይቀባኛል። ነፍሱንስ ለእኔ ሰጠ፣ ኢየሱስ ይወደኛል፣ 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 ጌታ ይወደኛል፣ ይወደኛል፣ ይወደኛል። ሃሌሉያ። መልካሙ የአምላኬን ፊት በጽኑ ፈልጋለሁ፣ ማልጄ በማለዳ ወደ እርሱ እመጣለሁ። መንፈሱ እየሞላ ዘይቱንም ይቀባኛል። ነፍሱንስ ለእኔ ሰጠ፣ ኢየሱስ ይወደኛል፣ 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 ጌታ ይወደኛል፣ ይወደኛል፣ ይወደኛል። መልካሙን የአምላኬን ፊት በጽኑ ፈልጋለሁ፣ ማልጄ በማለዳ ወደ እርሱ እመጣለሁ። መንፈሱ እየሞላ ዘይቱንም ይቀባኛል። ነፍሱንስ ለኔ ለኔ ሰጠው ኢየሱስ ይወደኛል፣ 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 ይወደኛል። ከሁኔታ በላይ ይወደኛል፣ ይወደኛል፣ ይወደኛል። ሃሌሉያ። ነፍሱን የሰጠው ስለኔ የታደገኝ ከኩነኔ ምሕረቱን ያበዛልኝ የቆመልኝም ከጎኔ ነፍሴ ታምና ረክታለች፣ በጸጋው ብዛት ቆማለች። ያንን አስፈሪው ጨለማ ከአምላኳ ጋር ተሻግራለች። ያኔ በመስቀል ሲሰቃይ እንደሚወደኝ ገብቶኛል። ሞት ቢመጣ በመከራ ከእርሱ ጋራ ይመቸኛል፣ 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 ይመቸኛል። ይወደኛል፣ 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 ይወደኛል። መልካሙ የአምላኬን ፊት በጽኑ ፈልጋለሁ፣ ማልጄ በማለዳ ወደ እርሱ እመጣለሁ። መንፈሱ እየሞላ ዘይቱንም ይቀባኛል። ነፍሱን ለኔ ሰጠው ኢየሱስ ይወደኛል፣ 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 ይወደኛል። ሃሌሉያ። አቤት ባንተ ስንቱን አለፍኩ፣ የጠላቴን ጉልበት ረገጥኩ። ጌታ ላንተ ምን ይሳንሃል? የጠላት ምሽግ ገና ይፈርሳል። ክብር ላውራው ዛሬም ነገም፣ የእስራኤል ቅዱስ አንተ ተባረክ። ብዙ ስራዬን ሰርተሃል፣ እዘምር ዘንድ ይገባኛል። የቱን ጀምሬ የቱን ልተወው? የኔ ጌታ ለኔ ያደረገው ያደረገውን ሳስበው ሳስበው ከቁጥር በላይ ነው። ለኔ ሆነውን ሳስበው ሳስበው ከቁጥር በላይ ነው። የቱን ጀምሬ የቱን ልተወው? የኔ ጌታ ለኔ ያደረገው የቱን ጀምሬ የቱን ልተወው? መንፈስ ቅዱስ ለኔ ያደረገው ያደረገውን ሳስበው ሳስበው ከቁጥር በላይ ነው። ለኔ ሆነውን ሳስበው ሳስበው ከቁጥር በላይ ነው። አቤት ባንተ ስንቱን አለፍኩኝ፣ የጠላቴን ጉልበት ረገጥኩኝ። ጌታ ላንተ ምን ይሳንሃል? የጠላት ምሽግ ገና ይፈርሳል። ክብር ላውራው ዛሬም ነገም፣ የእስራኤል ቅዱስ አንተ ተባረክ። ብዙ ስራዬን ሰርተሃል፣ እዘምር ዘንድ ይገባኛል። ክብር ላውራው ዛሬም ነገም፣ የእስራኤል ቅዱስ አንተ ተባረክ። ብዙ ስራዬን ሰርተሃል፣ እዘምር ዘንድ ሁልጊዜ አመልክሃለሁ፣ ሁልጊዜ አመልክሃለሁ። ሃሌሉያ የኔ ጌታ በጣም ወድሃለሁ። ሁልጊዜ አመልክሃለሁ፣ ሁልጊዜ አመልክሃለሁ። አሃ ሃሌሉያ በጣም ወድሃለሁ። ዝም ዝም አትበል፣ ነፍሴ ትለኛለች የአምላኳን ውለታ ሁሌ ታስባለች። ዝም ዝም አትበል ነፍሴ ትለኛለች የአምላኳን ውለታ ሁሌ ታስባለች። እንዴ የምን ዝም ዝም ዝምታ በልቤ ለሞላው ጌታ ፍቅር ነክቶኛል ልመስክርልህ፣ ሰው ሁሉ ይወቅ ማያውቃል እንዴ? ሃሌሉያ እኔ አንተን መውደድ እንዴ የምን ዝም ዝምታ በልቤ ለሞላው ጌታ ፍቅር ነክቶኛል ልመስክርልህ፣ ሰው ሁሉ ይወቅ ማያውቃል እንዴ? ሃሌሉያ እኔ አንተን መውደድ አዎ አዎ ሁልጊዜ አመልክሃለሁ፣ ሁልጊዜ በሸለቆ በተራራ አዎ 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 የኔ ጌታ በጣም እወድሃለሁ፣ ሁልጊዜ አመልክሃለሁ፣ ሁልጊዜ አመልክሃለሁ። አዎ በጣም እወድሃለሁ፣ ሁልጊዜ አመልክሃለሁ፣ ሁልጊዜ አመልክሃለሁ የኔ ጌታ አዎ አዎ በጣም እወድሃለሁ። እንዴ የምን ዝም ዝም ዝምታ በልቤ ለሞላው ጌታ ፍቅር ነክቶኛል ልመስክርልህ፣ ሰው ሁሉ ይወቅ ማያውቃል እንዴ? ሃሌሉያ እኔ አንተን መውደዴ ዝም ዝም አትበል ነፍሴ ትለኛለች የአምላኳን ውለታ ሁሌ ታስባለች። አዎ ዝም ዝም አትበል ነፍሴ ትለኛለች የአምላኳን ውለታ ሁሌ ዝም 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 አትበል ነፍሴ ትለኛለች የአምላኳን ውለታ ሁሌ ታስባለች። እንዴ የምን ዝም ዝም ዝምታ በልቤ ለሞላው ጌታ ፍቅር ነክቶኛል ልመስክርልህ፣ ሰው ሁሉ ይወቅ ማያውቃል እንዴ? ሃሌሉያ እኔ አንተን መውደዴ አዎ ሁልጊዜ አመልክሃለሁ፣ ሁልጊዜ በሸለቆ በተራራ አዎ አዎ በጣም ወድሃለሁ፣ ሁልጊዜ አመልክሃለሁ፣ ሁልጊዜ አመልክ ቢሞላ አዎ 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 በጣም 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 ወዳለሁ። ዝም ዝም አትበል ነፍሴ ትለኛለች የአምላኳን ውለታ ሁሌ ታስባለች። ዝም ዝም አትበል ነፍሴ ትለኛለች የአምላኳን ውለታ ሁሌ ታስባለች። እንዴ የምን ዝም ዝም ዝምታ በልቤ ለሞላው ጌታ ፍቅር ነክቶኛል ልመስክርልህ፣ ሰው አመልክሃለሁ። አዎ አዎ፣ በጣም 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 ወድሃለሁ። ሁልጊዜ ሁልጊዜ አመልክሃለሁ፣ ሁልጊዜ አመልክሃለሁ። አዎ የኔ ጌታ በጣም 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 እንዴ የምን ዝም ዝም ዝምታ በልቤ ለሞላው ጌታ ፍቅር ነክቶኛል ልመስክርልህ። ሰው ሁሉ ይወቅ፣ ሰው ሁሉ ይወቅ፣ ሰው ሁሉ ይወቅ፣ ሀገር ሁሉ ይወቅ፣ ማያውቃል እንዴ? ሃሌሉያ እኔ አንተን መውደዴ ዝም ዝም አትበል፣ ዝም ዝም አትበል፣ ዝም ዝም አትበል። ነፍሴ ትለኛለች የአምላኳ ውለታ ሁሌ ታስባለች። ዝም ዝም አትበል ነፍሴ ትለኛለች የአምላኳ ውለታ ሁሌ ታስባለች። እንዴ የምን ዝም ዝም ዝምታ በልቤ ለሞላው ጌታ ፍቅር ነክቶኛል ልመስክርልህ። ሰው ሁሉ ይወቅ ማያውቃል እንዴ? ሃሌሉያ እኔ አንተን መውደድ እንዴ የምን ዝም ዝም ዝምታ በልቤ ለሞላው ጌታ ፍቅር ነክቶኛል ልመስክርልህ። ሰው ሁሉ ይወቅ ማያውቃል እንዴ? ሃሌሉያ እኔ አንተን መውደድ ዝም ዝም አትበል ነፍሴ ትለኛለች የአምላኳ ውለታ ሁሌ ታስባለች። ሁልጊዜ አመልክሃለሁ፣ ሁልጊዜ አመልክሃለሁ። ሃሌሉያ በጣም እወድሃለሁ። ኢየሱስ እረ እንዴት የምን ዝም ዝም ዝምታ በልቤ ለሞላው ጌታ ፍቅር ነክቶኛል ልመስክርልህ። ሰው ሁሉ ይወቅ ማያውቃል እንዴ? ሃሌሉያ እኔ አንተን መውደድ የተጠበቁ ጉድጓዶች ምንጫቸው ነጠፈ፣ ያም ሄደ እያለፈ ይህም ሄደ እያለፈ ብቻውን ሕዝቡን የመራ በደረቁ ምድር ምንኛ ታማኝ ነው ታማኙ እግዚአብሔር፣ ምንኛ ታማኝ ነው ታማኙ እግዚአብሔር። የተጠበቁ ዘመዶች ምንጫቸው ነጠፈ፣ ያም ሄደ እያለፈ ይህም ሄደ እያለፈ ብቻውን እኔን መራ በደረቁ ምድር ምንኛ ታማኝ ነው ታማኙ እግዚአብሔር፣ ምንኛ ታማኝ ነው ታማኙ እግዚአብሔር። አለኝታዬ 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 መከታዬ አለኝታዬ፣ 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 መከታዬ፣ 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 መከታዬ። ምን ልበል ምን ልናገር፣ ቃላት አጠረኝ። የሞትን አዋጅ ሽሮ በሕይወት ኑር ሲለኝ፣ ምሕረቱ እንደበዛ የሚያውቀው ያውቅ የለም ወይ? ያ ክፉ እንዳይጎዳኝ ቁጣውን ከለከለ። እኔማ ሳሰላስለው፣ እኔማ የትላንቱን፣ እኔማ ምክንያቱን፣ እኔም ለማመስገን፣ እኔማ እንደ ሌላ ሰው ዝም አያሰኘኝ፣ አገር ያውቅ የለ እንደረዳኸኝ። ሃሌሉያ። ሄደን ነበር ወደ ተራራ፣ አይተን ነበር በብዙ አቅጣጫ፣ ተስፋ ሚሆን ቢታጣም ከዚያ አግኝተናል የአይን ማረፊያ። አዎ፣ ሄደን ነበር በብዙ አቅጣጫ፣ አይተን ነበር ወደ ተራራ፣ ተስፋ ሚሆን ቢታጣም ከዚያ አግኝተናል የአይን ማረፊያ። የአይኖቻችን ማረፊያ ጌታ፣ የአይኖቻችን ማረፊያ ኢየሱስ፣ የአይኖቻችን ማረፊያ ጌታ፣ የአይኖቻችን ማረፊያ ኢየሱስ። ሃሌሉያ፣ ሃሌሉያ። ኢየሱስ ስል፣ ውድዬ ስል፣ አግዘኝ ስል፣ ናርዳኝ ስል፣ ኢየሱስ ስል፣ ውድዬ ስል፣ አግዘኝ ስል፣ ናርዳኝ ስል፣ ማዕበሉን ረግጠህ ትመጣልኛለህ፣ ወጀቡን ረግጠህ ትደርስልኛለህ። ማዕበሉን ረግጠህ ትመጣልኛለህ፣ ወጀቡን ረግጠህ ትደርስልኛለህ። ውድዬ ስል፣ አግዘኝ ስል፣ ናርዳኝ ስል፣ አግዘኝ ስል፣ ውድዬ፣ ውድዬ ስል፣ አግዘኝ ስል፣ ናርዳኝ ስል፣ አግዘኝ ስል፣ ማዕበሉን ረግጠህ ትመጣልኛለህ፣ ወጀቡን ረግጠህ ትደርስልኛለህ። ማዕበሉን ረግጠህ ትደርስልኛለህ፣ ወጀቡን ረግጠህ ትመጣልኛለህ። ልዑል ዓላማ አለው በኔ ላይ፣ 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 በኔ ላይ፣ በኔ ላይ፣ በኔ ላይ፣ በኔ ላይ፣ አዎ፣ አዎ፣ በኔ ላይ፣ በኔ ላይ፣ በኔ ላይ፣ በኔ ላይ። ውድዬ፣ ውድዬ ስል፣ አግዘኝ ስል፣ አግዘኝ ስል፣ እርዳኝ ስል፣ ኢየሱስ ስል፣ ውድዬ ስል፣ አግዘኝ ስል፣ ናርዳኝ ስል፣ ማዕበሉን ረግጠ ትመጣልኛል፣ ወጀቡን ረግጠ ትደርስልኛለ፣ ማዕበሉን ረግጠ ትመጣልኛል፣ ወጀቡን ረግጠ ትደርስልኛለ። አሜን። በዚህ ዓለም በዚህ ምድር ላይ ሌላው ነገር አያስደንቀኝም ከኢየሱስ በላይ። በዚህ ዓለም በዚህ ምድር ላይ፣ አዎ፣ አዲስ ነገር አዲስ ነገር የለም ከኢየሱስ በላይ። በቃ ጌታ አለኝ፣ በቃ ተቀበለኝ፣ በቃኝ። በቃ ጌታ አለኝ፣ በቃ ተቀበለኝ፣ በቃኝ። በአብ ቀኝ ነው፣ በአብ ቀኝ የመረጠኝ በሰማይ አለልኝ። በአብ ቀኝ ነው፣ በአብ ቀኝ የመረጠኝ በሰማይ አለልኝ። አልተሳሳትኩም፣ አልተሳሳትኩም በምርጫዬ፣ ቀን ቆጠረና ዋጋ ከፈለኝ በተራዬ። አልተሳሳትኩም፣ አልተሳሳትኩም በምርጫዬ፣ ቀን ቆጠረና ዋጋ ከፈለኝ በተራዬ። በዚህ ዓለም በዚህ ምድር ላይ፣ አዎ፣ ሌላው ነገር አያስደንቀኝም ከኢየሱስ በላይ። በዚህ ዓለም በዚህ ምድር ላይ ሌላው ነገር አያስደንቀኝም ከኢየሱስ በላይ። በቃ ጌታ አለኝ፣ በቃ ተቀበለኝ፣ በቃኝ። በቃ ጌታ አለኝ፣ በቃ ዓለም በቃኝ፣ በቃኝ። በአብ ቀኝ ነው፣ በአብ ቀኝ የመረጠኝ በሰማይ አለልኝ። በአብ ቀኝ ነው፣ በአብ ቀኝ የመረጠኝ በሰማይ አለልኝ። አልተሳሳትኩም፣ አልተሳሳትኩም በምርጫዬ፣ ቀን ቆጠረና ዋጋ ከፈለኝ በተራዬ። አልተሳሳትኩም፣ አልተሳሳትኩም በምርጫዬ፣ ቀን ቆጠረና ዋጋ ከፈለኝ በተራዬ። ስለዚህ ልዑል ዓላማ አለው በኔ ላይ፣ ልዑል ዓላማ አለው በኔ ላይ፣ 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 አዎ። ብዙ ምስጋና አለኝ፣ ምስጋና አለኝ፣ ምስጋና አሄ፣ ብዙ አምልኮ አለኝ፣ አምልኮ አለኝ አሞተልኝ። ብዙ ምስጋና አለኝ፣ ምስጋና አለኝ፣ ምስጋና አሄ፣ ብዙ እልልታ አለኝ፣ እልልታ አለኝ ለሞተልኝ። እንደዚህ ባይሆንማ፣ እንደዚህ ባይረዳኝ ሰው አልሆንም ነበረ። ለዚህ ነው ያዘመረኝ። እንደዚህ ባይሆንማ፣ እንደዚህ ባይረዳኝ ሰው አልሆንም ነበረ። ለዚህ ነው ያዘመረኝ። ሃሌሉያ።
ጌታ አለ በሰማይ። የኔን ነገር የኔን ጉዳይ የያዘልኝ ጌታ አለ ከሰማይ። ማደሪያ ልግባና ላምልከው አንስቼ በገና፣ ማደሪያ ልግባና ላምልከው አንስቼ በገና። አዎ ከማማርረው አልሞላም ብዬ ስሙን ላወድስ ሐዘኔን ጥዬ፣ ቢጎልም እንኳን ወይኑ በለሱ በዚያ ይለካል። ጌታ ነው እሱ፣ ጌታ ነው፣ ጌታ ነው፣ ጌታ ነው፣ ጌታ ላመስግነው ሳላይ ሁኔታ። አዎ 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 ኢየሱስ ነው ያከበረኝ፣ ጌታዬ ነው ከትቢያ ላይ ያነሳኝ። ዝም አልልም ለክብሩ ዘምራለሁ፣ የባረከኝን ጌታ አከብረዋለሁ። ኢየሱስ ነው ያከበረኝ፣ ጌታዬ ነው ከትቢያ ላይ ያነሳኝ። ዝም አልልም ለክብሩ ዘምራለሁ፣ የባረከኝን ጌታ አከብረዋለሁ። ጠላቴ ሰይጣን ከወዴት አለ? ሸክሜ ከላዬ ተንከባለለ። ከእጅ ወጥቻለሁ፣ የኢየሱስ ሆኛለሁ፣ በዘላለሙ ንጉሥ በእሱ ተገዝቻለሁ። ከእጅ ወጥቻለሁ፣ የኢየሱሴ ሆኛለሁ፣ በዘላለሙ ንጉሥ። ሃሌሉያ። ለትልቁም ነገር ፈልጎኛል ሰማይ፣ ራሴን አልሰፋም በጥቃቅን ጉዳይ፣ በሰፈር አጀንዳ ባሉባልታ ወሬ ራሴን አልገታም፣ አልኖርም ታስሬ፣ አልኖርም ታስሬ። ምን አለ እንትና ምን አለ ኬሌ በሚል ተራ ሐሳብ አይባክን ኃይሌ። ትልቅ አውርቼ ትንሽ አልኖርም፣ በነጦቢያ ሐሜት አልስተጓጎልም። ሃሌሉያ ሃሌሉያ። ለትልቁም ነገር ፈልጎኛል ሰማይ፣ ራሴን አልሰፋም በጥቃቅን ጉዳይ፣ በሰፈር አጀንዳ ባሉባልታ ወሬ ራሴን አልገታም፣ አልኖርም ታስሬ። ሃሌሉያ። ለነፍስ አድን ስራ ለሚቀጥል ስራ፣ ለነፍስ አድን ስራ ለሚቀጥል ስራ፣ ለዛ ታጭቻለሁ የሐሰት ሲወራ እንዳልሰማ ልሁን የሐሰት ሲወራ። ሃሌሉያ። ክብር ይሁንለት ለኢየሱስ።
ሃሌሉያ አሜን። ዜክላ ብራሽ አሜን አሜን አሜን። ኢየሱስ ጌታ ነው። ና ዜክሌ ቨራዲያላባስ ራባጃላባስ ሃሌሉያ ክብር ይሁንለት። Thank you። እግዚአብሔር ይባርካችሁ። ሃሌሉያ አሜን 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 አሜን። ጌታ የተባረከ ይሁን። ሃሌሉያ እንቀጥላለን። ዛሬ ጌታ የተባረከ ይሁን። ድንቅ አምልኮ ነበር። በጣም ተነክቻለሁ። እግዚአብሔር የተባረከ ይሁን። አንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ እንደዚህ ብሎ ይናገራል። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይላል። ኢየሱስ ክርስቶስ ጌታ ነው። እዚህ ጋር መጽሐፍ ቅዱስ ይናገራል። እርሱ ስለ እናንተ ያስባልና ይላል። መጀመሪያ ሲናገር እርሱ እግዚአብሔር ስለ እናንተ ነው የሚያስበው፣ ስለ እናንተ ያስባልና ብሎ ይናገራል። እግዚአብሔር አሁን በሰማይ ያለው ስለ እናንተ እያሰበ ነው ነው የሚለው እግዚአብሔር። ስለ እናንተ የሚያስበው እግዚአብሔር የእሱን ሐሳብ ቀንሶ አይደለም፣ ከእሱ ሐሳብ ተካፍሎ አይደለም። ቆይ የኔን ሐሳብ አስቀምጬ የኔን ሐሳብ ትንሽ ገታ አድርጌ ለእናንተ ላስብላችሁ ብሎ አይደለም እግዚአብሔር ስለ እናንተ የሚያስበው። እግዚአብሔር ስለኛ ማሰብ የጀመረው የእሱን ሐሳብ ከፍሎ የእሱን ሐሳብ ትቶ ሳይሆን እግዚአብሔርን የሚያሳስበው ነገር የለም። እግዚአብሔርን የሚያስጨንቀው ነገር የለም። እግዚአብሔር ስለ ኑሮ እንዳያስብ እግዚአብሔር ኑሮ በሌለበት ዓለም ውስጥ ነው ያለው። እግዚአብሔር ስለ ገንዘብ እንዳያስብ ገንዘብ በማያስተዳድረው ዓለምና መንግስት ውስጥ ነው ያለው። እግዚአብሔር ስለ ጠላቶቹም እንዳያስብ ጠላት የሌለው ሰፈር ነው ያለው። እግዚአብሔር ጠላት የሌለበት ወይ ባላጋራ የሌለበት ሰፈር ነው ያለው እግዚአብሔር። እግዚአብሔር ስለምንም ሊያስብ አይችልም። አሁን የእግዚአብሔር ሐሳቡ እናንተ ናችሁ ብሎ ይናገር። የእግዚአብሔር ሐሳቡ እናንተ ናችሁ፣ እሱ ስለ እናንተ ያስባል። አሁን እግዚአብሔር ምንም የሚያሳስበውና የሚያስበው ነገር የለውም፣ ስለ እናንተ ነው የሚያስበው ይላል መጽሐፍ ቅዱስ ሲናገር። እንዴት እድል ነው! እግዚአብሔር የእኛን ሐሳብ ወስዶ የእኛን ሐሳብ ሐሳቡ አድርጎ ሲያስብ እንዴት እድል ነው! እግዚአብሔር ዛሬ ሊያሳርፈን ይፈልጋል። ኢየሱስ ጌታ እርፍ እንድትሉ ይፈልጋል። ዛሬ እርፍ እንድትሉ ይፈልጋል። ዛሬ ኢየሱስ ማረፍ እንዲሆንላችሁ ዛሬ እግዚአብሔር ይፈልጋል። እግዚአብሔር ስለ እናንተ ያስባልና እያሰብኩል ነው ያለ ሰው ካለ፣ እያሰብኩል ነው ያንተ ነገር አሳስቦኛል ያለ አንድ ካንተ የሚተልቅ ሰው ካለ እንዴት እንደምታርፍ አስብና አሁን ደግሞ እግዚአብሔር እያለ ያለው ስለ እናንተ ነው የማስበው፣ ስለ እናንተ ነው የማስበው ይላል መጽሐፍ ቅዱስ ሲናገር። ስለዚህ የሚያስብልህ አለ ነው፣ የሚያስብልህ አለ። ሐሳብ ስለሌለበት ሳይሆን እግዚአብሔር ሐሳብ በሌለው ዓለም እየኖረ ነገር ግን ሐሳቡ ያንተን ሐሳቡ አድርጎ ያንተን ጉዳይ ሐሳቡ አድርጎ ያንተን ነገር ሐሳቡ አድርጎ እያሰበልህ ነው ይላል መጽሐፍ ቅዱስ ሲናገር። ስለዚህ አሁን እግዚአብሔር ሃሌሉያ ሐሳቡ አንተ ነህ እያለ ነው። ሐሳብ በሌለበት ዓለም የሚኖር እግዚአብሔር ነገር ግን ሐሳቡ አንተ ሆነሃል። መጽሐፍ ቅዱስ እንደዚህ ነው የሚለው። ስለዚህ ስለ እናንተ ያስባልና፣ ስለ እናንተ ያስባልና የሚለው ያስብልሃል። ስለ አንተ ያስብ፣ እረፍ፣ ስለ አንተ ያስብልሃል ይላል መጽሐፍ ቅዱስ ሲናገር። በጣም የሚገርመኝ ቃል አለ። ሃሌሉያ። እግዚአብሔር ተዋጊ ነው ይላል መጽሐፍ ቅዱስ። እግዚአብሔር ተዋጊ ነው ይላል እግዚአብሔር መጽሐፍ ቅዱስ። እግዚአብሔር ተዋጊ ነው ካለ እግዚአብሔር ስለማን ተዋጋ ነው? ስለ እሱ ተዋጋ፣ ስለ መንግስቱ ተዋጋ፣ መንግስቱን ዙፋኑን ስለሚነቀንቁበት ተዋጋ፣ ስለ ጠላቶቹ ተዋጋ፣ ስለ ባላጋራዎቹ ተዋጋ ስትል እግዚአብሔር ጠላት የለውም፣ እግዚአብሔር ባላጋራ የለውም፣ እግዚአብሔር የሚያስጨንቀው የለውም። ለማን ተዋጋ ስትል እግዚአብሔር ከተዋጋ የተዋጋው ተዋጊ ነው ተብሎ የተጻፈለት ስለ አንተ ነው። እግዚአብሔር ጠላት ስለሌለው ስለ እሱ መንግስት ተዋግቶ ስለ አንተ ነው የተዋጋው። ሃሌሉያ። ስለዚህ የሚዋጋልህ አለ፣ የሚያስብልህ አለ። ሃሌሉያ። ስለ አንተ የሚኖር አለ፣ ስለ አንተ የሚዋጋ፣ ስለ አንተ የሚያስብ አለ። ብቻህን ሐሳብህን ይዘህ የተቀመጥክ እንዳይመስልህ። ብቸኛ ነኝ አትበል። ብቻዬን ሐሳቤን ይዤ ልሙት እንጂ አትበል። ብቻዬን ልዋጋ እንጂ አትበል። በፍጹም ስለ አንተ አንተን ወክሎ የሚኖር አለ። አንተን የሰራ አለ። አንተን ወደዚህ ምድር ያመጣ አለ። አምጣኝ ሳትለው ያመጣ አለ። አኑረኝ ሳትለው ያኖረህ አለ። መኖር ምን እንደሆነ ሳታቅ መኖርን ያስጀመረ አለ። ስለዚህ ይላል እግዚአብሔር ስለ እናንተ ያስባል። ቀጥልና እግዚአብሔር ስለ ተዋጊ ነው። ስለማን ተዋግቶ? ስለማን ተዋግቶ? እግዚአብሔር በምድር ላይ በሰማይም በምድርም የሚዋጋው ነገር የለውም፣ ጠላት ስለሌለው ማለት ነው። ግን የሚዋጋው ስላንተ ነው። ለዚህ ነው መጽሐፍ ቅዱስ ሲናገር በኢሳይያስ 49 ቁጥር 25 ላይ ሲናገር እግዚአብሔር እንዲህ ይላል ከአንቺ ጋር የሚጣሉትን እጣላቸዋለሁ፣ ከአንቺ ጋር የሚዋጉትን እዋጋቸዋለሁ፣ ልጆችሽንም አድናቸዋለሁ ይላል መጽሐፍ ቅዱስ ሲናገር። አሁን እግዚአብሔር ሃሌሉያ ተጣልተውት አይደለም የተጣላው፣ ስለ አንተ ጠብ ነው የተጣላው። አንተን ስለተጣሉ ነው የተጣላው። አንተን ስለተዋጉ ነው የተዋጋው። እግዚአብሔር በሰማይ የተቀመጠው እግዚአብሔር ለአንተ ነው። ምክንያቱም ሕዝቤ ርስቴ ነው ብሏል፣ የኔ ነው ብሏል። ርስቴን የሚነካ እኔን የሚነካ ነው። እነሱን የሚነካ የአይኔን ብሌን የሚነካ፣ የማይነካ የእግዚአብሔርን ክልል የሚነካ አንተን ስትነካ ነው ተነካው ያለው እግዚአብሔር። አንተ ስትጎዳ ነው ተጎዳ። አንተ ስትጨነቅ ነው ተጨነቁ። አንተን ሲዋጉ ነው ተዋጉኝ ያለው እንጂ እግዚአብሔር እግዚአብሔርን ደፍሮ የሚዋጋ፣ እግዚአብሔርን ደፍሮ የሚያሳስብ፣ እግዚአብሔርን ደፍሮ ሀሳብ ውስጥ የሚጨምር፣ ትካዜ ውስጥ የሚጨምር ነገር አይሰራም፣ አልተሰራም። በማያስብበት በማይዋጋበት ዓለም የተቀመጠ እግዚአብሔር ያንተን ውጊያ ወስዶ ውጊያ አለ፣ ያንተን ሀሳብ ወስዶ ሀሳቤ አለ። ዛሬ እረፍ እስኪ። ሃሌሉያ። ዛሬ የሚዋጋልህ ስላለ እግዚአብሔር ሃሌሉያ። እስኪ ሃሌሉያ ከአጓጉል ውጊያዎች ውጣና ውጊያ ስጥ ለእግዚአብሔር፣ ለተዋጊው እግዚአብሔር ውጊያ ስጥ። እስኪ ከማያስጨንቅ ነገር ውጣና ጭንቀትህን ለእግዚአብሔር ስጥ። ዛሬ በኋላ እመጣበታል። ኢየሱስ ክርስቶስ ጌታ። እስቲ ስጠው፣ እስቲ ስጥ፣ አስረክብ። ኢየሱስ ክርስቶስ ጌታ። ስለዚህ እግዚአብሔር ምን ብሎ ይናገራል? ሃሌሉያ። የተጣሉሽን አንቺን የተጣሉሽን እጣላቸዋለሁ። እግዚአብሔር ለማን ተጣላ? ለእኔ። እግዚአብሔር ለማን ተዋጋ? ለእኔ ተዋጋ። ስለዚህ አሁን የሚዋጋ አለ አለ፣ የተጣሉን የሚጣላ አለ አለ አለ። እግዚአብሔር ጠቡስ በማን ገባ? በእኔ። እግዚአብሔር ውጊያ ውስጥ በማን ገባ? በእኔ ምክንያት፣ በእኔ ምክንያት። ውጊያቸው ሳይመለከታቸው፣ ውጊያቸው ሳያገባቸው ስለ አንተ ውጊያ ውስጥ የሚገቡ በጣም ጥቂቶች ናቸው። እግዚአብሔር ስለ አንተ ተዋጋ። በአዙሪት ወይም ደግሞ informal indirect የሚነካቸው መስሎ ከታያቸው ነው። አሜሪካ ስለ ኢትዮጵያ ከተዋጋች indirect አሜሪካን የሚነካ need ጥቅማ ጥቅም ስላለ ልትዋጋ ትችላለች። ስለ አንተ ስትነካ ለምን ነካው የሚል ካለ indirect ጥቅሙ ተነክቶ ስለ አንተ የሚዋጋለ፣ ምንም ጥቅሙ ሳይነካ፣ ምንም ሳይጎለው፣ ምንም ምንም ውስጥ ሳይገባ፣ ማንም ጫፉ አይደለም ምኑ ጋም ሳይደርስ ስለ እኔ የእኔ ጉዳይ የእሱ አድርጎ የገባ አንድ አውቃለሁ፣ እግዚአብሔር ነው። ሃሌሉያ! ሰራዊት የሚያስብልህ አለ። ሰራዊት የሚዋጋልህ አለ። እረፍ እረፍ፣ እረፍት ውስጥ ግባ። ሰራዊት የሚዋጋልህ አለ። እየተዋጋልን ነው እዚህ የደረስነው። ማካር ለዛውም የቆጠርናቸውን ውጊያዎች ሳይሆን ያላወቅናቸውን ውጊያዎች ተዋግቶ፣ ያላወቅናቸውን ውጊያዎች ተዋግቶ እዚህ ደርሰናል። ሃሌሉያ! ጠላት ስለሌለን ሳይሆን ጠላታችንን በስውር ተዋግቶ እዚህ ጋር ቆመናል። ስንት ስንት በስውር የተመታ ጠላት አለ። ስንት ሳናውቀው የተመታ ጠላት አለ። አትነካቸውም ብሎ ሃሌሉያ መነካታችንን መነካቱ አድርጎ የገባ ስንት አለ። እግዚአብሔር እረፍ፣ ሃሌሉያ፣ እረፍ፣ እርፍ በል። ሃሌሉያ፣ እርፍ በል። ስለዚህ እግዚአብሔር ምን ብሎ ይናገራል? ሃሌሉያ፣ ኢየሱስ ክርስቶስ ጌታ ነው። እሱ ስለ እኛ ያስባልና፣ ማካ ያስባልና። ሃሌሉያ። ቀጥሎ ምን ብሎ ይናገራል? እሱ ስለ እኛ ያስባልና። ሃሌሉያ። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይላል። ደግሞ የሚቀጥለው ምዕራፍ የሚያስጨንቃችሁን ሁሉ በእሱ ላይ ጣሉት። የሚያስጨንቃችሁን፣ ሃሌሉያ። የሚያስጨንቅ ነገር ማለት አሁን ሐሳባችሁን በሱ ላይ ጣሉት፣ አታስቡ አይደለም ያለው። ማሰብ ተፈቅዶልናል፣ ማሰብ ተሰጥቶናል። ከእንስሳ የሚለየን ከሌላው ፍጥረት የሚለየን ማሰባችን ነው። ሐሳብ ግን ጭንቀት ከሆነ ጭንቀት ግን በማንኛውም መልኩ አልተፈቀደልን። ሐሳብ ወደ ጭንቀት ሲለወጥ ማለት ሐሳብ ወደ ጭንቀት የሚለወጠው አንድ ነገር ጭንቀት የሚሆነው ከአቅም በላይ መመለስ የማትችለው፣ መፍታት የማትችለው፣ በነገ ጉዳይ፣ በኑሮ ጉዳይ፣ በ life style ህ፣ በማንኛውም የህይወት ዘይቤ ውስጥ ሃሌሉያ ሐሳብህን መፍታት የማትችለው፣ መመለስ የማትችለው ከሆነ እንዴት ይሆናል? እንዴት ይደረጋል? እንዴት ላርገው? በምን ልወጣው? አቅጣጫው ወዴት ነው? መፍቻውስ ወዴት ነው? ውሉ የቱ ጋ ነው ብለህ ለሱ መልስ ላጣህለት ነገር፣ መልስ ያጣህለት ነገር አንድ ከአቅም በላይ ሆኖ፣ ሁለት ሃሌሉያ የማይፈታ ሆኖ ላጣህለት ሲሆን ጭንቀት ይሆናል። ጭንቀት ይሆናል። አሁን ሐሳባችሁን አይደለም ያለው፣ የሚያስጨንቃችሁን፣ የረበሻችሁን፣ ያወካችሁን፣ ነጋችሁን ስታስቡ የሚያውካችሁ፣ ነጋችሁን ስታስቡ የሚረብሻችሁ፣ ነጋችሁ ውል ያጣችሁለት፣ አቅጣጫ ያጣችሁለት፣ direction ያጣችሁለት፣ መልስ ያጣችሁለት፣ እንዴት፣ በየት፣ በምን፣ ለምን፣ እንዴት ሆኖ፣ እንዴት ነው የማደርገው፣ እንዴት እወጣዋለሁ፣ እንዴት አልፈዋለሁ፣ እንዴትስ ይሆናል ይህ ነገር ያላችሁት ነገር ጋር ስትደርሱ ጭንቀት ሆነ ማለት ነው።
ጭንቀት ከሐሳብ ወጥቶ level ኡን ቀይሮ ጭንቀት ሆነ ማለት ነው። እሱን ጭንቀት ይላል መጽሐፍ ቅዱስ የሚያስጨንቃችሁን፣ ሃሌሉያ፣ የሚያስጨንቃችሁን ይዛችሁት ተንገታገቱ፣ ይዛችሁት ክረሙ፣ ይዛችሁት አልቅሱ፣ ይዛችሁት ጥፍራችሁን ብሉ፣ ይዛችሁት ፀጉራችሁን ቋጥሩ፣ ይዛችሁት ንከሱ፣ ይዛችሁት እንቅልፍ ተገለባበጡ፣ እንቅልፍ አጣችሁ አላለም። እሱን ነገር አለ አይክራዲያ እሱ የሚያስጨንቃችሁ ነገር አለ በእኔ ላይ ጣሉት አለ። ሃሌሉያ። የሚገርማችሁ ጣሉትና ስጡኝ ይለያያል። አሁን አንድ ነገር ከሰጠው ለአንድ ሰው ከሰጠው ምናልባት ከትንሽ ጊዜ በኋላ መልሰ ስጠኝ ያደራ ዕቃ ነው ብሎ ሊሆን መልስልኝ ትመልሰዋለህ ያደራ ዕቃ ስለሆነ። እግዚአብሔር ጋር ጭንቀቴን ስጠው ለትንሽ ጊዜ አሳርፎኝ በል መልሰ ያዘው ይሄ ነገ ጭንቀት ይከብደኛልና በል መልስ ብሎ ሊመልስልኝ ያልወሰደልኝ ጭንቀት ነው ያለው። ሊመልስልኝ ያልወሰደልኝ ለዘላለም የወሰደልኝ ጭንቀት ነው ያለው። አይመልስልህም ጭንቀትህን። የጣልከውን ጭንቀትን መልሶ ከተወሰነ ካገገምክ ካረፍክ በኋላ በል ያዘው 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 ብሎ ደግሞ አይመልስልህም እግዚአብሔር። ምክንያቱም የተባልኩት ጣለው ነው። የሚገርም እኮ ነው። የሚገርም እኮ ነው። ማንም በምድር ላይ ጭንቀትን የምጥልበት የለም። ጭንቀትን የምጥልበት የለም። ጭንቀትን ጣልብኝ ያለ አካል የለም፣ የለም፣ የለም በምድር ላይ። እሱ ግን ምናል ጭንቀታችሁን መልስ የሌለው ነገራችሁን ውል ያጣ ነገራችሁን ያስጨነቃችሁን የረበሻችሁን ነገር ጣሉት፣ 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 እኔ ላይ ጣሉት። ሃሌሉያ! አቅም ያለው እግዚአብሔር፣ ታማኙ እግዚአብሔር ስሙ ይባረክ። ሰራዊት ዛሬ አንድ ጭንቀት እግዚአብሔር ላይ ይጣላል። ዛሬ አንድ የነገ ጭንቀት እግዚአብሔር ላይ ይጣላል። ሃሌሉያ! ጭንቀት ጣሉት አለ። ሃሌሉያ! ጣሉት አለ። ኢየሱስ ክርስቶስ ጌታ። ጣሉት እኔ ላይ ጭንቀታችሁን አለ፣ ረብሻችሁን ጣሉት አለ እኔ ላይ ናካራባች። ይሄ ጭንቀታችንን የተቀበለ እግዚአብሔር ስሙ ይባረክ። ክብራችንን ይወስድ። ምን አይነት ፍቅር ነው? ምን አይነት መውደድ ነው? ክብራችሁን አምጡት አላለም እኮ እግዚአብሔር። ደስታችሁን አምጡት አላለም። ሰላማችሁን አምጡት አላለም እኮ እግዚአብሔር። እግዚአብሔር ጣሉት እኔ ላይ ጣሉት ያለው ምን አይነት ፍቅር ነው? ጭንቀታችሁን አምጡታችሁ ጣሉት። ጭንቀት መጣያ አግኝተህ ጭንቀት ይዘህ ትሞታለህ። ጭንቀት እኮ ጌጥ አይደለም። ጭንቀት እኮ ጌጥ አይደለም። By the way አንድ መጽሐፍ ሳነብ 100 ኪሎ ኪሎ ነው የምለው፣ 100 ኪሎ ድንጋይ፣ ከባባድ ድንጋይ፣ ቀላላል ድንጋዮች አሉ፣ የከበዱ ድንጋዮች 100 ኪሎ በትከሻው ከተሸከመ ሰውና የሚያስጨንቀውን በአይምሮ የያዘ ሰው እኩል weight ተሸክመዋል። እኩል weight ተሸክመዋል። እኩል weight ተሸክመዋል። 100 ኪሎ ድንጋይ የተሸከመ ሰውና አንድ ሀሳብ ውስጡ ያለ ሰው ጭንቀት፣ sorry ሀሳብ አልኩ፣ sorry፣ ጭንቀት ውስጡ ያለ ሰው same ነው፣ አንድ ነው። እንደውም ይሄ የውስጡ ጭንቀት stress ነው፣ stress ነው፣ ሕክምና የሌለው stress ነው በሙሉ። ይሄኛው እዚህ ጋር ድንጋዩ እዚህ ጋር ሲያርፍ ያኛው ደግሞ አይምሮ ላይ ሆኖ ሰላምን ይረብሸዋል፣ ቋንቋን ይረብሸዋል፣ ግንኙነትን ይረብሸዋል፣ ከህብረተሰብ ጋር ያለን መሳለጥ ይረብሸዋል፣ በማንኛውም ቦታ ላይ ያለን አቅጣጫ ይረብሸዋል። ሀሳብ ታውቃለህ፣ መኪና እየነዳ ሁሉ አቅጣጫ ትቀይራለህ፣ እየሄድክ ሁሉ ቤትህን ታልፈዋለህ። ነገ ምን ይሆናል ብለህ ያስኮርፍሃል፣ ደስታን ይነካዋል፣ አይበላ ብዙ ነገሮች። ይሄ 100 ኪሎ የያዘው ሰው አንድ ነገሩ ያለው ትከሻው ላይ ብቻ፣ ይሄ ግን በሙሉ mind ኡን የተቆጣጠረ ዓለም ነው። ጭንቀት stress ነው በሌላ መልክ። ይሄን ነው ጣሉት የሚለው። ይሄን ነው ጣሉት የሚለው። የሚገርማችሁ ነገር ማንም ይሄን ነገር እኔ ላይ ጣለው ሲልህ፣ በቃ አንተ ጋር ያለውን ነገር እኔ ጋር ጣለው ሲልህ፣ መጀመሪያ መጽሐፍ ቅዱስ ላይ ራሱ በመጽሐፍ ቅዱስ በአዲስ ኪዳን ራሱ 8 ጊዜ አትጨነቁ ብሏል እግዚአብሔር። 8 ጊዜ አትጨነቁ የሚል ቃል አዲስ ኪዳን ላይ አለ። አትጨነቁ የሚል ቃል አዲስ ኪዳን ላይ አለ። ታዲያ አትጨነቁ ካለ መጽሐፍ ቅዱስ 8 ጊዜ ጭንቀቴን የት ላድርገው? የት አድርጌው ነው ጭንቀቴን አትጨነቅ የሚለኝ?
ጭንቀቴ እኮ የተጨነቅኩበት ነገር substance ያለው ነው፣ ምናብ አይደለም። እውነት ነው የተጨነቅኩበት ነገር፣ እውነት ነው ያስጨነቀኝ ነገር፣ እውነት ነው የረበሸኝ ያወከኝ ነገር፣ እውነት ነው እኮ የበጠበጠኝ ነገር፣ እውነት ነው እኮ ያስጨነቀኝ ነገር። ዝም ብሎ ሰው በምናብ አይጨነቅም። እውነት ነው፣ substance አለው፣ የተጨበጠ ነገር ነው። ታዲያ 8 ጊዜ አትጨነቁ ሲል የት አርጌው ነው የማልጨነቀው ስል መፍትሄ ሰጥቶ ነው መጽሐፍ ቅዱስ። እኔ ላይ ጣለው ነው የሚል። ጣለው ጣለው። አሁን ትልቁ ችግር ሰጥቼዋለሁ እንልና እጃችን ላይ ነው። መጣል ማለት ካንተ እጅ ወጥቶ፣ ካንተ አይምሮ ወጥቶ፣ ካንተ ስነ ልቦና ወጥቶ፣ ካንተ አስተሳሰብ ወጥቶ በአንድ ነገር ላይ ሲያርፍ ማለት ነው። አሁን ፎጣው እኔ ጋ የለም። ይኸው ፎጣው ጣለው ካልከኝ ጣልኩት፣ እኔ እጅ ላይ የለም። የጣልኩት ነገር ላይ ነው ያለው። አሁን ብዙዎች የሚመስላቸው ጣሉ ሲላቸው ይዘውት በወሬ ነው የሚጥሉት፣ በ confession ነው የሚጥሉት። ጥየዋለሁ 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 ጥየዋለሁ፣ ግን እጃቸው ላይ ነው ያለው። ጥየዋለሁ ትቼዋለሁ ትቼዋለሁ ይልና እጁ ላይ ነው ያለው ነገሩ። ትቼዋለሁ ነገሩን ጥየዋለሁ ትቼዋለሁ በቃ ትቼዋለሁ ጭንቀቴን ትቼዋለሁ በጌታ ኢየሱስ ውሰደው እግዚአብሔር ውሰደው ይዞታል እኮ ውሰደው ውሰደው እግዚአብሔር ይዞታል ይዞት ነው ውሰደው የሚለው። መጣል ማለት ከአንተ ወጥቷል ነገሩ ማለት አንተ እጅ ላይ የለም። አንተ እጅ ላይ ከሌለ፣ አንተ አይምሮ ላይ ከሌለ ጭንቀቱ የለም ማለት ነው። ከዛን ጊዜ ጀምሮ dimension ይቀየራል። የተጣለበት አካል አለ። ያንተ ጭንቀት የማያስጨንቀው ያንተን ጭንቀት በረከት አድርጎ ሊሰራው የወሰደው አካል አለ። ወስዶታል። እግዚአብሔር ሊያስጨንቀው አይደለም የወሰደው፣ ሊሰራው ነው የወሰደው። የሚረብሸው የሚያስጨንቀው ነገር ስለሌለ እግዚአብሔር ወስዶታል። አንተ ጋ ግን nothing የለም። አንተ ጋ ግን የለም። ስለዚህ የሌለ ነገር አያስጨንቅህም ማለት ነው። የሌለ ነገር አይረብሽህማ። ከተረበሽክ ይዘኸዋል። አሁንም አጃ ከተረበሽክ ይዘኸዋል። አሁንም ሰራዊት ዛሬ እውነተኛ መጣል ትጥላለህ። ስለ ነገ እውነተኛ ያስጨነቀን ነገር ስለ ነገ፣ ስለ ኑሮ፣ ስለ life፣ ስለ አገልግሎት፣ ስለ ህይወት፣ ስለ ማንኛውም ነገር ያስጨነቀን ጣሉ ስላለ በሱ ላይ ካንተ ወጥቶ እሱ ላይ ይወድቃል። ትጥለዋለህ በትክክል ማለት ነው። ኢየሱስ ክርስቶስ ጌታ ነው። የሚገርማችሁ ነገር ሃሌሉያ፣ ሐሳቡ እኛ ጋር እያለ ነገሩ እኛ ጋር እያለ በእኔ ጣለው ያሉት ሰዎች አሉ። ብዙ ሰዎች በእኔ ጣለው እሱን ነገር ያሉት ሰዎች አሉ። በእኔ ጣለው እንጂ እኔ ላይ ጣለው አላሉንም። በእኔ ጣለው ያሉት ሰዎች አሉ። ብዙ ሰዎች በእኔ ጣለው ያለኝ ሰው አለ። በእኔ ጣለው ከዛሬ ጀምሮ ይሄን ነገር በእኔ ይሁንብህ ያለኝ ሰው አለ። አሁንም ግን ነገሩ እኔ ጋር ነው። እሱም አልለወጠልኝም። በእኔ ጣለው። ይሄ እግዚአብሔር እኔ ላይ ጣለው ያለ ነገር ማጽናኛው አይደለም አለ። ስትጥለው በረከት አድርጎ የማይቻል ችሎ የማይሰራ ሰርቶ እንዴት ያልከው መልስ ሰጥቶ ለምን ያልከው መልስ ሰጥቶ ውል ያጣውን ነገር ውል ሰጥቶ አቅጣጫ ያጣውን ነገር አቅጣጫ ሰጥቶ ወደ በረከት ሊያመጣው ሃሌሉያ። እግዚአብሔር ታማኝ ነው። በመሰረቱ በእኔ ላይ ጣለው የሚል አካል ካለ ሁለት ነገር ይፈለግበታል። አንድ ብቃት፣ ሁለት ታማኝነት። አንድ ሰው በእኔ ጣለው ካለ አንድ ነገር አንድ ጣለው ያለህን ነገር ሊሰራው አቅም አለው ወይ ነው። አቅም አለው፣ አቅም አለው ጣለው ያለህን ነገር። ለምሳሌ ያስጨነቀ ነገር፣ ያስጨነቀ የረበሸ ነገር 100,000 ብር ከሆነ ምሳሌ ነው። 100,000 ብር ከሆነ በእኔ ጣለው ሲል አቅም አለው። Okay፣ በትንሹ ነው የምነግራችሁ። አቅም አለው። Okay። ሁለተኛ ታማኝነት አለው። እግዚአብሔር ability ንም ብቃትንም አቅምንም ታማኝነትንም ይዞ ነው ጣለው ያለው። ለምሳሌ መጽሐፍ ቅዱስ ላይ አትጨነቁ ያለውን ክፍል ማቴዎስ 6 ላይ ተመልከቱ። ማቴዎስ 6 ብዙ አትጨነቆች አሉ። ከነሱ አትጨነቆች መካከል አንደኛው ሃሌሉያ ስለምትበሉትና ስለምትጠጡት ነገር አትጨነቁ አለ። አትጨነቁ ካለ okay ብለህ የእግዚአብሔርን ብቃት ስትጠይቅና የእግዚአብሔርን ታማኝነት ስትጠይቅ እግዚአብሔር እዛው መልስ ይሰጣል። እኔ አትጨነቁ ስል መጀመሪያ ያደረግኩላቸው ታማኝነቴንና ብቃቴን ያሳየኋቸው አካላቶች አሉ ብሎ ይጠቅሳቸዋል። ማንን ነው የሚጠቅሰው ስትል ወፍ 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 ይጠቅሳል። ምን ብሎ ነው ወፍ የሚጠቅሰው? ሃሌሉያ አትጨነቁ ካለ በኋላ የሰማይ ወፎች አለ አይዘሩም፣ አያጭዱም፣ በጎተራ አያከማቹም አለ። 25 ጀምሮ ቁጥር አትጨነቁ 25 ጀምሮ እስከ 30 አትጨነቁ አለና እንዴ ላለማስጨነቅ እሺ አትጨነቁ ብለኝ እኔ ምን ብቃት አለ ምን ታማኝነት አለ ስትለው ወፍ አትጨነቁ የሰማይ ወፎች አይዘሩም አያጭዱም በጎተራ ደግሞ አያከማቹም ይልና ከዛስ የሰማይ አባታቸው ግን ይመግባቸዋል ብሎ አሁን በምድር ላይ የተራበ ወፍ አሳየኝ። የለም፣ የለም። ወፍ ይበላል። Practically አትጨነቅ ላለ አካል እግዚአብሔር ምሳሌ አድርጎ የሚያመጣልህ አለ። እኔ ታማኝ ነኝ፣ እኔ ብቃት አለኝ። ወፍ አይዘራም፣ ወፍ አያጭድም፣ ወፍ በጎተራ አያከማችም፣ ወፍ አይኮተኩትም፣ ወፍ ምንም ነገር ግንስ ይበላል። ከዛ ይሄ ብቻ አይደለም የሚገርመኝ፣ እናንተ ከእሱ አትበልጡም ይልሃል። እናንተ ከእሱ አትበልጡም፣ ከሰማይ ወፎች አትበልጡም? ልጆች አይደላችሁ? ስለ እናንተ መኖር አይደለሁም እኔ? እሱ ስለ እናንተ ያስባል ተብሎ የተጻፈ ስለ እናንተ ማስብ አይደለም? እንዴት ነው ታዲያ ወፍ ከበላ? አሁን የምታውቀው ቃል እንዳይመስልህ። ማወቅ ማለት ነፃ መውጣት ነው። እውቀት አርነት ነው የሚያወጣ። እውነት አርነት ነው የሚያወጣ። አሁን ይህን ጥቅስ ደጋግመህ ከልጅነት ስለሰማው ያወቅከው እንዳይመስልህ። ማወቅ ማለት በዚህ አቅጣጫ ላይ የወጣ አርነት ማለት ነው። ቸላ ባሳካ ሰራዊት ከወፍ ትበልጣለህ። ሃሌሉያ። ሰራዊት የሚያስጨንቅህን በእሱ ላይ ትጥላለህ። የጣልክበት አካል ብቃት አለው። የጣልክበት አካል ታማኝ ነው። ወረድ ይልና ደግሞ አትጨነቁ፣ ምን እንለብሳለን ብላችሁ አትጨነቁ። እሺ አትጨነቁ፣ ምን እንለብሳለን ብላችሁ አትጨነቁ ካልከን እናያለን ነገር የምታለብሰንን ስትለው ተወው አትጨነቁ ካለ በኋላ ወረድ ብሎ ደግሞ ታማኝነቴ ብቃቴ ላሳይ፣ የምድር አበቦችን ተመልከቷቸው። ምድርን አበባዎች ለብሳ ሰለሞን እንኳ በዘመኑ እንደነዚህ ምድር አልለበሰም ብሎ ብቃቱን ያሳያል። ታማኝ ምድር አልብሻለሁ፣ ምድርን አልብሻታለሁ፣ dress አድርጊያታለሁ። ምድርን እንዲያምርህ አድርጌ አልብሻት፣ እንድታያት አድርጌ አልብሻታለሁ። Wow እንድትል አድርጌ አልብሻታለሁ። ምድርን በአበባ በልምላሜ አልብሻታለሁ። አንተ አይደለም ያለበስካት አለ። By the way አዳም ራሱ የለበሰች ምድር ጠብቅ እንጂ የተባለው የምድር አልባሽ አይደለም። አዳም የለበሰች ምድር ጠባቂ ነው፣ guard አርጋት ነው እንጂ የተባለው ምድርን አላለበሰም አዳም። እንደውም ምድር ከለበሰች በኋላ ነው አዳም የተሰራው። ሰው የተሰራው ምድር ከለበሰች፣ ካጌጠች፣ ካበበች በኋላ ምድር አዳም መጣ። አዳም መጣ። ስለዚህ አልብሻታለሁ፣ ታማኝ ነኝ፣ ብቃት አለኝ አለ እግዚአብሔር። ስለዚህ በእኔ ላይ ጣሉት፣ ጣሉት፣ ጣሉ፣ ጣሉ። አንድ ነገር ባልጥልስ? ባትጥል ተጨንቆ በቁመቱ ላይ የጨመረ ስለሌለ ምንም አታመጣም ነው መልሱ። በቁመት ላይ መጨመር ማትችል፣ የፀጉርን ቁጥር መለወጥ፣ color መለወጥ ማትችል ምስኪን ስለሆንክ ጭንቀት ይገልሃል ባትጥልማ። አየህ፣ ስለዚህ አትጨነቅ የሚል በጭንቀት ላይ ለውጥ የማታመጣ አካል ስለሆንክ መፍትሄው ምንድን ነው? ለጭንቀት ለውጥ ማላመጣ ከሆነ መጣል፣ እግዚአብሔር ላይ መጣል፣ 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 እሱ ላይ ማስቀመጥ፣ እሱ ላይ አታመጣማ። የምታመጣው ከሆነ በህይወቴ አንድ ልምምድ አለኝ። Serious ነው የምነግራችሁ። Church ም ላይ እናገራለሁ። በ church ስራዬ ላይ፣ በአገልግሎቴ ላይ፣ እግዚአብሔር በሰጠኝ እርሻን ላይ አንድ ነገር ሁልጊዜ እላለሁ። ሃሌሉያ። የሆነን ሰው የማልለውጠው፣ የሆነን ሰው የማልቀይር፣ የሆነን ሰው ወይ ከ church ወጥቶ ሂዶ ምንም በሱ ህይወት ላይ ምንም የማላመጣ ከሆነ I leave it፣ እተወዋለሁ። አለቀ፣ እተዋለሁ። በምለውጠው ነገር ላይ ግን እተጋለሁ። በምለውጠው ነገር ላይ ግን እተጋለሁ። በማልለውጠው ነገር ላይ ግን ጊዜ አላጠፋም። Mind ንም አልሰጥም። ልቦናዬንም ሀሳቤንም አልሰጠውም፣ አልሰጠውም፣ አልሰጠውም። ስለዚህ በማትለውጡትና በማትቀይሩት የእግዚአብሔርን አቅም በሚፈልግ፣ የእግዚአብሔርን ነገር በሚፈልግ ነገራችሁ ላይ አትጨነቁ። ውል ባጣችሁበት ነገር ላይ ነገ አትጨነቁ። እንደውም መጽሐፍ ቅዱስ ነገ ገና ያልመጣ ስለሆነ ስለ ነገ አትጨነቁ፣ ነገ ለራሱ ይጨነቅ አለ። ነገ ሲመጣ ሲደርስ ራሱ ነገ ይጨነቅ፣ እናንተ ስለ ነገ አትጨነቁ አለ። አትጨነቁ አለ። ስለዚህ በእሱ ላይ ጣሉ፣ እሱ ስለ እናንተ ያስባልና። እረፍት ይሁንላችሁ ዛሬ ወገኖች። ይህ principle ነው የነገርኳችሁ። ይህ principle ነው የነገርኳችሁ። ብዙ ሰዎች stress ኣቸው፣ ፊታቸው፣ ሁሉ ነገራቸው አስብ፣ አታስባል፣ አስብ፣ በደንብ አስብ። እንድታስብ ተሰርተሃል። እንድታስብ ready-made ተደርገሃል፣ ተሰርተሃል። እንድታስብ ሆነህ ተሰርተሃል። ሐሳብ ግን ወደ ጭንቀት አይለወጥ። በማትለውጠው ውል ባጣ፣ መልስ ባጣበት፣ አቅም ባጣበት ነገር ላይ ግን አመጣዋለሁ ብለህ አትጨነቅ። በሱ ላይ ጣለው፣ ጣለው፣ ጣለው በሱ ላይ። ባትጥለውስ በቁመት ላይ ምንም መለወጥ እንደማትችለው በጭንቀት ላይ ምንም መለወጥ አትችልም። ስለዚህ ጭንቀት ራሱ ይገልሃል ማለት ነው። ሳይገልህ already የሚገልህን ገዳይህን፣ ሰላም ያሳጣን ረባሽን ጣለው ያለ አካል እያለ፣ አምጣው ያለ አካል እያለ፣ ልቀበልህ ያለ አካል እያለ፣ ጣል እኔ ላይ ጣለው ያለ አካል እያለ ይዘህ አትንገታገት ነው መልሱ። ኢየሱስ ጌታ። ስለዚህ እሱ ስለኛ ያስባልና በሰማይ የሚኖረው ስለኛ እያሰበ ነው። የሚያሳስበው የለም እግዚአብሔር፣ ሐሳቡ እኛ ነን። እግዚአብሔር የሚዋጋው የለም፣ ስለኛ ነው የሚዋጋው። እግዚአብሔር የተጣላው የለም፣ ስለኛ ነው የተጣላው። ሃሌሉያ። ስለዚህ የሚያሳስባችሁን ሁሉ ሃሌሉያ፣ እሱ ስለ እናንተ ስለሚያስብ የሚያስጨንቃችሁን ሁሉ በእሱ ላይ ጣሉት። ዛሬ እውነተኛ መጣል ይሁንላችሁ። ላትለውጡ ይዛችሁ የምትንገታገቱ፣ ዘመን የምትበሉ፣ ብዙ በሽታዎችን በጭንቀቶቻችሁ የሰራችሁ፣ ሰላማችሁን ያጣችሁ፣ እረፍታችሁን ያጣችሁ በኢየሱስ ስም ዛሬ ባርካችኋለሁ። የጭንቀት መጣል ጊዜ ይሁንላችሁ። ጭንቀቶቻችሁን በእግዚአብሔር ላይ የምትጥሉበት ጊዜ ይሁንላችሁ። እንኳን መጣያ አግኝተን መጣያ ባናገኝ የምንጥለው ነው ጭንቀት፣ የምንይዘው አይደለም ጭንቀት። እንኳን መጣያ እንኳን ባናገኝ ኧረ ይሄን ነገር ውሰዱልኝ ብለን የምንጥለው፣ እንኳን ጣሉብኝ ያለ እግዚአብሔር፣ ልቀቁት ለኔ፣ ስጡኝ ለኔ ያለ እግዚአብሔር እያለ የሚያሳስባችሁ እሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእሱ ላይ ጣሉት። ዛሬ በእግዚአብሔር ጸጋና በእግዚአብሔር መንፈስ ጭንቀታችሁን መጣል የምትጥሉበት አቅም፣ የምትጥሉበት ብርሃን ይሁንላችሁ። ይሄን ማስተዋል ይሁንላችሁ። ወደ ረፍታችሁ ግቡ ብዬ ባርኪያችኋለሁ። ከሚያስጨንቃችሁ ነገር ጋር እንዳትኖሩ ዛሬ፣ ሃሌሉያ። ከሚያስጨንቃችሁ ነገር ጋር እንዳታድሩ ዛሬ፣ ከረባሻችሁ ጋር ከእንቅልፍ ነሻችሁ ጋር እንዳታድሩ ዛሬ። ስለ ነገ ምን ይሆን፣ እንዴት ይሆን፣ እንዴት፣ ወዴት፣ ለምን፣ እንዴት፣ ምኑ ጋር ይሆን የኔ ነገር ያለው ከምትሉበት ጣሉት። እሱ የሰማይ ወፍ የመገበ፣ ምድርን dress ያደረገ ያለበሰ ትልቅ አምላክ ነው። ብቃትም ታማኝነትም አለው። በእሱ ላይ ጣሉት። የጣላችሁትን ክብር አድርጎ፣ የጣላችሁለትን ነገር፣ የጣላችሁትን ጭንቀት ሰላም አድርጎ፣ የጣላችሁትን ጭንቀት በረከት አድርጎ ይዞላችሁ ይመጣል። ይሄ ትልቅ ጌታ ነው። እናመልከዋለን፣ እንወደዋለን። ለዚህ ነው ቅድም የምን ዝም ዝም ዝምታ ሲባል ውስጤ ፍንቅል ያደረገኝ። እንዴት ዝም ይባላል? ይባረካል እንጂ እግዚአብሔር፣ ይመሰገናል እግዚአብሔር። ጭንቀቴን የወሰደ እግዚአብሔር፣ ጭንቀትን አምጣ ያለ እግዚአብሔር፣ ውጊያን፣ ይሄ ውጊያ እኮ የእናንተ አይደለም ውጊያው የኔ ነው አለ እግዚአብሔር። ውጊያችንን የወሰደ እግዚአብሔር፣ ጭንቀታችንን የወሰደ እግዚአብሔር ስሙ ይባረክ። ማምለክ እሱን ነው። እሱ እንዴት ዝም ይባላል? ይከበራል እንጂ። ዘመናችሁ ጭንቀታችሁን ጥላችሁ እግዚአብሔርን የምታወድሱበት ዘመን ይሁንላችሁ። ይህ ጊዜ የከፍታችሁ ነው። ይህ ጊዜ የሰላማችሁ ነው። ይህ ጊዜ የረፍታችሁ ነው። አውጁ፣ ረፍታችሁን አውጁ። ሃሌሉያ። አሕዛቦች ለዚህ አልታደሉም። ተጨንቀው ጭንቀታቸውን የሚጥሉበት ቦታ የላቸውም። እኛ ግን at least ተጨንቀን ጭንቀታችንን የምንጥልበት ቦታ አለን። ጣሉት አለን ላይ። ሃሌሉያ። እሱ ጭንቀቴን የወሰደ፣ እሱ ውጊያዬን የወሰደ ትልቅ አምላኬ ነው። እወደዋለሁ፣ አከብረዋለሁ። መቼም ዝም አልልም። እመሰክርለታለሁ፣ አከብረዋለሁ። እግዚአብሔርን ስሙ የተባረከ ይሁን። ጭንቀታችሁ ዛሬ ተሰብስቦ ከእናንተ ላይ እግዚአብሔር ላይ ይጣል። ክብር አድርጎ ሰርቶ ያመጣዋል። እግዚአብሔር ይባርካችሁ። ወዳችኋለሁ። ማስታወቂያ ያለኝ የስቅለት ዕለት በ25 አርብ ከ4 ሰዓት ጀምሮ ልዩ የስቅለት በዓል፣ ይሄ በመስቀል ላይ ተሰቅሎ የኔን ጭንቀት የወሰደ፣ ለእኔ ዋጋ የከፈለውን ጌታ celebrate የምናደርግበት፣ ለእኔ ነው የሞትከው፣ ለእኔ ነው እሱን ግን እንደተጨነቀ ቆጠር ነው አለ የሚለው፣ እንደደቀቀ፣ እግዚአብሔር እንዳደቀቀው ቆጠር ነው። አይ ለእኔ ነው የምንልበት፣ እግዚአብሔር አድቅቆት ለእኔ ነው ዋጋ የከፈለው፣ ለእኔ ነው ለማንም አይደለም የምንለው በት ትልቅ በዓል በ25 ከጠዋቱ 4 ሰዓት ጀምሮ አርብ ነው፣ ዝግ ነው። በቤተ ክርስቲያናችን ደግሞ የፈውስ ፕሮግራም ነው፣ ለብዙዎች የሚጸለይበት፣ የጌታን ስጋና ደም የምንወስድበት ድንቅ ጊዜ አርብ በ25 ከ4 ሰዓት ጀምሮ የስቅለት ዕለት በሕያዋን ሰራዊት ተሐድሶ ቤተ ክርስቲያን ልዩ ፕሮግራም ተዘጋጅቶ ይጠብቃችኋል። አብረን ጌታን እናምልክ፣ ጌታን celebrate እናርግ። ወዳችኋለሁ። ተባረኩ።